እሺ ሰላም፣ ሄለን ጸጋው እባላለሁ። አዲስ ሙዚቃ ይዤላችሁ መጥቻለሁ። ሳቂታ ይሰኛል።
እስቲ ጥሩት ያንን ሳቂታ ማይጠፋው ካይኑ
ሙዚቃው ጋር ሌሎች ቦታዎች ጋር ሰርቼ አላቅም፣ ግን ያው እቤቴ በደንብ ነው training የማደርገው። ሙዚቃ ማንጎራጎር ምናምን የጀመርኩት ገና የአንደኛ ክፍል ተማሪ ሁኜ ነው። መምህር ነበረኝ፣ ድምፄን ሰማውና ከዛን mic አሰጥቶ አስወጥቶ መድረክ ላይ በቃ እንትን ዝፈኝ ምናምን ብሎ ሰጠኝ። ከዛን ጊዜ ጀምሮ የዕለት ተዕለት ተግባር በደንብ ነው ቤቴ training የማደርገው። ግን ያው ክለቦች ጋር ሌሎች ቦታዎችን ግን chance ኡን እድሉን አላገኘሁትም። አሁን እንደምናየው በጣም ለሴቶች ያለው የሙዚቃው ኢንዱስትሪ ዝግ ነው ማለት ይቻላል። በጣም ከባድ ነው። እያንዳንዱ እንቅስቃሴዎች በፈተና የተሞሉ ናቸው እና እድሉ ማግኘት አልቻልኩም። በጣም እፈልጋለሁ፣ ግን ሁሉም ቦታዎች ጋር ማግኘት ስላልቻልኩኝ የቤቴ ነበር training የማደርገው። Training ካደረግኩ በኋላ አቀናባሪ በምመርጥበት ሰዓት አማኑኤል ማንጋ ነበር እንትን ያልኩት። ከዚህ በፊት የሰራቸው ስራዎችን አይቼ ነው እሱ ጋር የሄድኩት። ከትልቆች ከአንጋፋ አርቲስቶች ጀምረን ከነ ቴዲ አፍሮ ማለትም ቴዎድሮስ ካሳሁን፣ ጎንደር ጎንደር ቅንብር ጀምሮ እነ አስቴር አወቀ፣ ዘጠናዎቹ እነ ጥሩ ድል፣ የኛዎቹም የአዲስ ዓመት ሙዚቃ ራሄል አልጓጓም፣ በጣም በርካታ ሙዚቃዎችን ከአንጋፋዎቹ እስከ ጀማሪ በደንብ ሰርተዋልኝ እና በጣም አደንቀዋለሁ። በግሌ በጣም ነው የማደንቀው። ስራዎቹ፣ ግጥሙ የሚነሳበት ሀሳቡ በጣም ደስ ይለኛል። በደንብ እንዲሁ normal ሳይሆን በጥልቀት ስታዳምጣቸው ሚስጥር አላቸው፣ ደስ ይላሉ። የነ ጎሳዬ ሳታማኝ ብላኝ በጣም አሪፍ ስራዎችን አበርክተዋል እና አይቼ ነበር የሄድኩት። በጣም በአሪፍ ሁኔታ ነበር የተቀበለኝ፣ ደስ ይል ነበረ። ወደ እኔ ስራ ስንመጣ ደግሞ ሳቂታ ተሰርቶ ያው በቃ ሳቂ ተጫዋች ብናደርገው ሳለኝ እና በጣም ደስ ሀሳቡን አዝማቿን ነበር ሰጦኝ የነበረ፣ ደስ ይለኛል አልኩት። ከዛን አዝማቿን ይዤ ያችን ነበር ማንጎራጉሮ የነበረው። ከዛን ደስ እያለኝ ነው የሰራሁት። ከጉሮሮሽ ጋር ይሄዳል ብሎ ነበር የሰጠኝ። 2 አመት ነው ስራው ጋር በደንብ ትኩረት ሰጠን ነው የሰራ ነው። እያንዳንዷን ነገር arrange እያደረገኝ ልክ እንደ ስራ እንደ ሙዚቀኛ አልነበረም። መጀመሪያም ከሱም ጋር እንደመሄዴ ክለቦችም ጋር ስላልሰራው እያንዳንዱን ነገር ጉሮሮዬ ጋር arrange እያደረገኝ እንደዚህ ነው የሚሰራው፣ ጉሮሮሽ ጋር እንደዚህ አድርገሽ ነው መጫወት ያለብሽ፣ የኔ ትንሽ color ኤ ወፈር ያለ ነው እና አሪፍ ነው፣ tone ሽን በደንብ ከሰራሽበት ወደ ላይም ወደ ታችም ወጥተሽ መጫወት ትችያለሽ እያለ እንደ ትምህርት ቤትም ጭምር ነበር ለኔ የነበረው። በጣም ደስ እያለኝ ነው የሰራሁት። ቆንጆ ስራ ሆኗል ማለት ነው።
የኔ ሳቂታ ሳቂታይ እዩ ጀግናይ ሳቂታይ።
ድምፄ original ኡ ያው የራሴ ነው። በ normal በልምድ የመጣ ነገር አይደለም። በደንብ ቅጥቅጥ ብሎ እንደሚሰራ ምናምን ሰው አይደለም። ግን normal በተፈጥሮ color ኤ የኔ እንትን ነው፣ ወፍራም ነው። የእናቴም ድምጽ ድምፄ እናቴ ነው የሚመስለው። እናቴም እንደ በልጅነቷ ታንጎራጉር ነበረ፣ ግን እንደዚህ ስራ ውስጥ አልገባችም እና color ኡ ድምፄ እናቴን ነው የሚመስለው። በተፈጥሮ ወፍራም ነው ድምፄ ስዘፍን እና በማወራበትና በምዘፍንበት ሰዓት አንድ አይደለም። ድምፄ የራሴ ተፈጥሮ ነው። የምጫወታቸው ግን የነ ጂጂ በጣም ደስ ይለኛል፣ ይቀለኛል። የነ ጂጂ አስቴር አወቀ ሁሎችንም እጫወታለሁኝ፣ ግን በይበልጥ ጂጂ በጣም ደስ ትለኛለች። ሀሳቡ ግጥሞቿም ደስ ስለሚሉኝ ከ color ኤም ጋር ወጣም አድርጋም ስለምትጫወት የምትቀልጸው part የለም፣ የራሷ የተፈጥሮ nature ስለሆነ የእሷን ነው የማንጎራጉረው በብዛት ጂጂን እጫወታለሁ።
ጋጭ ደስታ ለሚ ነፍሴን አስደሳች።
Challenge ኦቹ ቀላል አይደሉም፣ በጣም ከባድ ነው። ግን ያው እኔ ከልጅነቴ ጀምሮ አስተዳደጌ ልክ እንደ ሌሎች ህጻናቶች አይደለም። በቃ እንዲሁ ነገሮችን በደንብ ለትንሿም ነገር value እሰጣለሁ፣ በመስራት አምናለሁ። ስራ የትኛውንም ስራ አልንቅም። ሙዚቃ በመስራቴ ብቻ ሳይሆን ማንኛውንም ስራ አልንቅም። በጣም አከብራለሁ፣ እወዳለሁ። ማንኛውንም ስራ እሰራለሁ፣ ሰዎችን በማይጎዳና በማይነካ መልኩ ከሆነ ማለት ነው። እና የሆነ ሰዓት ላይ እድሉ እንደማገኝ አስብ ነበረ እና ሌሎችን እሞክራለሁ፣ ግን ያለው መስመሩ ትክክል አልሆን ሲል ደግሞ እመለሳለሁኝ። አሁንም ደግሞ ወደ ስራው ሄዳለሁ። ጥሩ ያልሆነ ነገር ሳይ በቃ ዝም ብዬ እቀመጣለሁ። በአጋጣሚ ሰው ነበረ እንትን ያለኝ አማኑኤል ማን ማግኘት እንድችል ወደዚህ መምጣት እንድችል እና ከእሱ ጋር እንድሰራ እንትን ያሉኝ፣ ያው ደስ ብሎኝ ነው፣ ደስ ብሎት ነው የተቀበለኝ። በጣም ደስ ይል ነበረ። አሪፍ ቆንጆ ሁኔታ ተቀብሎኝ ሰርቻለሁ ማለት ነው። እሱን ኦዲዮውን ከጨረስን በኋላ ደግሞ ወደ ቪዲዮ በሚሄድበት ሰዓት ሰው ጥሩ ነገር እንደሰማ ሁሉ ጥሩ ነገር ማየት ይፈልጋል። ሁለተኛ ነገር ደግሞ ኦዲየንስን ማክበር ነው ብዬ ነው የማስበው። እና ፊደል ፕሮዳክሽን አሁን ላይ አሉ ከሚባሉት ቆንጆ production ኖች ውስጥ ፊደል ፕሮዳክሽን አንዱ ነው። እዛም ጋር ስሄድ በጣም ደስ የሚል crew ደስ ይል ነበረ። ስራው ቀላል አልነበረም። በወቅቱ ኮሮና ስለነበረ እያንዳንዱን ቦታዎች ማስፈቀድ ለእኛ በጣም ፈተና ነበር። Risk ኡን መውሰድ አይፈልጉም። ቀረጻ በምንቀርጽበት ሰዓት ደግሞ የአየሩ ሁኔታ በጣም challenge ነበር ማለት ይቻላል። በጣም ሙሉ crew እየበሰበሱ ነበረ። ፒካፕና ሚኒባስ ነው የተጠቀምነው፣ ግን ሁሉም እኔ በጣም ለእነሱ ነው ተሳቅቄ የነበረው እና እነሱ ግን በጣም በደስ የሚል ሁኔታ ነበር ሲሰሩልኝ የነበረ። ዝናብ ሙሉ ከአንዱ ቦታ ወደ አንዱ ቦታ በምንንቀሳቀስበት ሰዓት ሙሉ crew እየበሰበሱ ነው የነበረው እና ስራው ጋር ነበር ሁሉም ትኩረት ያደረጉት እና አሪፍ በሆነላት ነበር የሚሉት፣ እንደዛ ነበረ። ከዛ ደግሞ ማታ ላይ በምንሰራበት ሰዓት ደግሞ መብራት አልነበረም፣ ዝናብ ስለነበር መብራት አልነበረም። ሌላ ቦታ ሶኬት ገዝተው ስበው አምጥተው ምናምን ነበር ሲሰሩልኝ የነበረ እና በጣም ከኦዲዮ እስከ ቪዲዮ ታችም በጣም በደንብ ብዙ በጣም ብዙ ፈተናዎችን አልፌያለሁ። እያንዳንዱ መንገድ ለእኔ ቀላል አልነበረም። ግን መጨረሻ ላይ በጣም ደስ በሚል ሁኔታ ከጠበኩት በላይ ነው ተቀባይነቱ። ሁሉም አርቲስቶች ማለት ይቻላል እየሰሙት ያው color ሽ በጣም ደስ ይላል ስሪበት ነበር የሚሉኝ። ዩቲዩብ ጋም ቻናል እንትን አስተያየት የሚያስቀምጡልኝ በጣም ደስ የሚል ነው። Color ሽ ደስ ይላል፣ ለዛው ስንሰማው ደስ ይለናል እና በቃ በርቺ፣ በደንብ መደመጥ ያለበት ስራ ነው ምናምን እና በጣም ደስ ይላል። አቀባበሉ ከጠበኩት በላይ ነው። ሙዚቃ ኤፍኤም የሙዚቃ ምርጫዎች ጋር በደንብ ነው እየተሰማ ያለው። የቲቪ ቻናሎችም ጋር በደንብ እየተደመጠ ነው እና አሪፍ ስራ ነው። ከጠበኩት በላይ ነው። እንደለፋውበት በጣም ጥሩ ነው። ተቀባይነቱም ደስ ይላል። ቆንጆ ስራ ሆኗል ማለት ነው።
እስቲ ጥሩት ያንን ሳቂታ ማይጠፋው ከዓይኑ ፈገግታ፣ እስቲ ጥሩት ያን ፍቅር አንጋች አብሪከን።
ሀሳቡ የመጣው እኔ እንደሚመስለኝ ከሆነ እኔነት ያው ሲያየኝ በቃ ዝም ብዬ እንዲሁ ስቃለሁ። በባህሪ ሳቂታ ነኝ። Normal ስቃለሁ፣ እጫወታለሁ እና ግን ያው የመጣሁበት መንገድ ቀላል እንዳልሆነ ያውቃል። በጣም ብዙ ፈተናዎች ተፈትኜ እንደመጣው ያውቃል። እና ግጥምና በደንብ የሆነ ስራ እፈልጋለሁ እያልኩት ነው ነበር እና ቆይ አንድ ነገር ቆንጆ የሆነ ነገር ነው ይዘሽ መውጣት ያለብሽ እና እንዲሁ እንዲሁ ዝም ብለን የምንሰራው ስራ አይደለም። ሙዚቃ በደንብ ስሜት ሰጥተን የምንሰራው ስራ ነው። በደንብ ሰው ጋር አንቺ ጀማሪ እንደመሆንሽ ሰው አንቺን በደንብ ምን አዲስ ነገር ይዛልሽ ብሎ ሊያይሽ ይገባል እና ምናምን ይለኝ ነበረ እና ሀሳቡ ሲመጣለት ሳቂታ ሳቂ ተጫዋች ብናደርገው ሳለኝ እና በቃ ስሰራውም ስራውም ተቀባይነት ያገኘ ራሴን ሁኜ ስለሰራሁት ሊሆን ይችላል፣ አላውቅም። ራሴን ሁኜ ነው የሰራሁት። እዛ ጋ ያለችው በጣም እንደዛ ያን ያክል ሁኜ character ሯን ባይሆንም ግን ሌላው action ኔ፣ መስኮት አከፋፈቷ፣ normal character ሯ ራሴ ነኝ፣ ራሴን ሁኜ ነው የሰራሁት። ለዛም ጭምር ይሆናል ተቀባይነትን ያገኘው። በጣም ቆንጆ ስራ ነው ብዬ አስባለሁ።
እስቲ ጥሩት ያንን ሳቂታ ማይጠፋው ከዓይኑ ፈገግታ፣ እስቲ ጥሩት።
ስራው አቀባበሉ በጣም ደስ ይላል። ያው እንደነገርኩ ከትልልቅ አርቲስቶች ጀምሮ ቤት ውስጥም በጣም በቃ አሪፍ ነው ምላሹ። እናቴ በደንብ ታግዘኝ ነበረ። በደንብ ስሰራ በገና እንድደረድር ነበር የምትፈልገው። ዘማሪ ብሆን ደስ ይላት ነበረ። ግን ያው እኔ ወደ ሙዚቃው ከገባው መስራት ከጀመርኩኝ በኋላ ግን በጣም ነው የምታግዘኝ። የነማን መስራት ከለሬ ወፍራም እንደሆነ ትነግረኝ ነበር። እሷም color ሽ የኔን ነው የሚመስለው ትለኝ ነበር እና ቆንጆ ቆንጆ የነ ሜሪን አርሚዴን ትለኝ ነበር። የነ ሂሩት በቀለን በደንብ ብትጫወቺ ምናምን ትለኝ ሀሳብ ትሰጠኛለች። አብዛኛው ነገሬንም ያው ክለብ አልወጣም ወጥቼ አልሰራውም ብዬ ካለው ቤት ነው የምሰራው። ቤት ውስጥ ግን በቃ already ቤት ውስጥ ካለው እያንጎራጎርኩ ነው። በቃ ምንም አሁን ላይ ስሰራ ስቱዲዮ ስሰራ እረፍት አድርጊ ይሉኛል። አሁንም ሌሎች የምሰራባቸው ቦታዎች አሉና እረፍት አድርገው ራሳቸውን treat አድርገው ምናምን ነው የሚሰሩት። እኔ ደግሞ በልምድ የለመድኩት በቃ ስቀመጥም ስነሳም ስሄድም adapt አድርጌዋለሁ already፣ ምንም በድካም የለም። ጠዋት ጀምሬ 12 ሰዓት የምጨርስበት ጊዜ አለ፣ ለእኔ አይታወቀኝም። አሁን ላይ ግን ሙዚቃው ጋር ስመጣ በጣም በቃ powerful ነሽ ምናምን ይሉኛል። በምሰራበት ሰዓት ጉልበት በጣም አለሽ፣ በደንብ መስራት ትችያለሽ ምናምን ይሉኛል እና ከዛ የመጣ ይመስለኛል። ለእኔ አይታወቀኝም ነበረ እና ከዛም አንጻር ነው በጣም እየደገፉኝ ነው። በጣም ብዙ አርቲስቶችም አስተያየት ሰጠውኛል። ግጥም ዜማም እንሰጥሻለን ያሉኝ ሰዎች አሉ። ስም መጥቀስ አሁን ባይሆንብኝም ስራዎችን እያያዝኩኝ እመጣለሁኝ። ከዛ ውጭ ቲክቶክ ጋር በጣም እንትን እያሉበት ነው፣ ልጆቹ እየሰሩበት ነው፣ እየላኩልኝ ነው። በጣም ቆንጆ ነው፣ ደስ ይላል እያሉ እና በጣም አሪፍ ነው። ተቀባይነቱ ሁሉም ጋር ደርሷል ማለት ይቻላል። ክለቦች አሁን በጣም አሪፍ አሪፍ የሚባሉ ቦታዎች፣ በጣም አንጋፋ የምላቸው አርቲስቶች የሚሰሩበትን ቦታም እዛም ጋር deal አድርግ እያሉኝ ነው እና እየሞከርኩ ነው፣ ለማጥናት እየሞከርኩኝ ነው። ክለብ ያልሰራሁበት ምክንያት በጣም ከባድ ነው፣ ማምሸት አለ፣ ሰርቼ አላሳየሁም እና ቤተሰብም ትንሽ ኃላፊነቱን የመስጠቱ ነገር ከባድ ነው የሚሆነው። ዝም ብሎ እንዲሁ አይተውህም ስለሚጨነቁልክ ማለት ነው። እና እንደዛም ስለነበረ ክለብ እኔም ደፋር ያን ያክል ወጥቼ ይሰራሉ የሚል ድፍረት አልነበረኝም። አሁን ግን ሳየው ስራው መስመሩ አሁን በተወሰነ መልኩ ቢሆን ግልጽ እየሆነልኝ ስለሆነ በጣም ቆንጆ ነው። ከዚህ በኋላም አሪፍ አሪፍ ቦታዎች ጋር እሰራለሁ ብዬ አስባለሁ። አንድ ሁለት ቦታዎችም አቅርበውልኛል። አሪፍ የሚባሉ ቦታዎች ለመስራት እያሰብኩ ነው።
ጀግና ሳቂታይ የኔ ሳቂታ ሳቂታይ።
አሁን አንድ ስራ ደግሞ አለ የሚወጣ፣ ኢዮቤል እሱም ነው የሰራው። በጣም አሪፍ ስራ ነው። የነ ሄለብ ድምፄ ወፍራም እንደነገርኩህ ወፈር ያለ ስለሆነ ሰምቶት በቃ ትንሽ ናቸው እንደዚህ አይነት ድምጽ ያላቸው ምናምን ብሎ ነው እሱ ነው የሰጠኝ እና በጣም አሪፍ ስራዎችን ሰርቷል። እሱም የነ ሄለን በርሄን እስኪ ልየው ልፈትነው፣ የነ ታምራት ደስታ በጣም አሪፍ ስራዎችን ሰርቷል። ለጀማሪ እሱም የሰጠኝ ያው ለኔ ነው። Already ጨርሻለሁ። ቪዲዮውን አሁን ለመስራት ዝግጅት ላይ ነኝ ያለሁት። ሌላዎችም ስራዎች የጀመርኳቸው አለው። እነ ካሙዝም ጋር ነግሬሃለሁ። በቅርቡ በደንብ ቆንጆ ስራ ይዤ እመጣለሁ። በተከታታይ አሪፍ ስራዎችን አቀርባለሁ ብዬ አስባለሁ። ግን ያው እንግዲህ ተመልካቾች ደግሞ እያዩ አስተያየታቸውን ዩቲዩብ ጋም እንዲያስቀምጡልኝ እፈልጋለሁ። ምክንያቱም ለእኔ ጉልበት የሚሆነኝ እዛ ጋ ነው። ሰው ምን ይፈልጋል፣ የተሻለ ነገር ምን ይዤ ልምጣ ብዬ መዘጋጀት የምችለው እነዛን ነገሮች ሳይ ነው። እና በቅርቡ ቆንጆ ስራ ይዤ እመጣለሁ። ወደ አፍሮቢትም ባህሉም ጋር ለየት ለየት ያሉ ስራዎችን ይዤ እመጣለሁ ብዬ አስባለሁ።
የፍቅሬን ዓለም ካስደሰታት አንዴ ሕይወቴን ለሱ ልሰው ይሁን ግድ የለም ሳቂታይ።
Market ኡ በጣም ከባድ ነው እንዳልኩ፣ ሁሉም ነገር ሙዚቃ ላይ normal እኔ አሁን ውጭ ጋር ሁኜ ሳየው ቀላል ይመስለኝ ነበረ። እንዲሁ ዝም ብሎ የሚሰራ ነው። ከስራዎች ሁሉ በጣም ከባድ ማለት risk ያለው ሙዚቃ በጣም ከባድ ነው። አንደኛ ችሎታ ያስፈልጋል፣ በደንብ ጥረት። የሆነ ሰዓት ላይ ነው የምትወጣው። የሆነ ሰዓት በደንብ ለፍተክ ከዛ በኋላ ነው የሆነ ሰዓት ላይ የምትወጣው። እንደዛ ሆኖ ደግሞ market ን እኔ ጭራሽ ምንም ስራው ላይ market ገንዘብ አስቤ አላቅም። ስሰራ ሙዚቃ ስሰራ ይሄን ያክል ሰርቼ ይሄን ያክል አመጣለሁ ምናምን ብዬ አስቤ አላቅም። በጣም art ኡን ስለምወድ የሆነ ሰዓት ላይ ይከፍለኛል ብዬ ነው እንትን የምለው እንጂ calculate አላደርግም እንጂ እንደዛ ከሆነ እኔ አሁን እዚህ ጋር ሳቂታ ጋር ሳየው በጣም ብዙ ገንዘብ የተከፈለኝ የሚመስላቸው ሰዎች አሉ። በጣም አውጥቼበታለሁ። ከ180,000 ብር በላይ ነው ያወጣሁበት። በጣም አውጥቼ ሁለቴ ነበር ቀረጻው የነበረ፣ ኮሮና ስለነበረ ቦታዎቹ በጣም ከፍተኛ ብር ነበር የሚጠይቁት። Risk ኡንም ወስደን ገንዘብን በደንብ ማግኘት አለብን ስለሚሉኝ ስለነበረ እና በደንብ አውጥቼ ነው፣ ኑሮኝ አይደለም፣ ምንም የለኝም። በጣም የደሃ ልጅ ነኝ። እንደነገርኩ ከትምህርት ነው ወደዚህ የመጣሁት። በጣም challenge ኦቹ ከባድ ናቸው። ችሎታ ብቻ አያስፈልግም፣ ገንዘብም ያስፈልጋል። ከዛም ደግሞ አንዳንድ opportunity ሰዎችን መንገዶችን ማወቅ፣ በዛ ላይ ችሎታ፣ ክለብ የምሰራ ከሆነ እንደዚህ opportunity፣ ለእኔ ሁሉም ነገር ዝግ ነው። በቃ ዝም ብዬ ነው የሆነ ሰዓት ላይ ይሳካልኛል ወይም ደግሞ የሆነ ሰዓት ላይ የልፋቴን ዋጋ አገኘዋለሁ ብዬ ነው ዝም ብዬ የምሰራው።
እና እንትኑን በምጭንበት ሰዓት ሙዚቃውን ሳሳያቸው ልክ እንደ አዲስ ነው። በጣም ወደዱት። ስራውን በጣም ገረማቸው። ጀማሪ ነኝ ክለብ ሰርተሻል አሉኝ። አልሰራውም ምናምን አልኳቸው። ጥራቱን ወደዱት። ግን ምንም ማድረግ አንችልም፣ ብንከፍልሽ ደስ ይለኝ ነበር አለኝ። ስላየውሽ ስራውን ስላየሁትም ሁኔታዬንም ምናምን ስላየው ብከፍልሽ ደስ ይለኝ ነበር፣ ግን ያው view እየታየ ስለሆነ የሚከፈለው በቃ በዜሮ ነው የምንጭነው፣ ትስማሚያለሽ አለኝ። ይጫን አልኩት። ይጫንና ህዝቡ አይቶ የሆነ ክፍያ ካገኘው አገኛለሁ፣ ካልሆነ ደግሞ በቃ ህዝብ ይየው ብቻ። ግን የለፋሁበትን በጣም ለፍቼበታለሁ። በሰዓቱ በምሰራበት ሰዓትም ከዛም ደግሞ አደጋዎች አጋጥመውኝ ነበረ። እግዚአብሔር አትርፎኝ ነው እንጂ እና ሁሉም ነገር አይደለም ገንዘቤን ህይወቴንም እየሰጠው ነው ስሰራው የነበረ። እና ደግሞ የሆነ ነገር ላይ እደርሳለሁ ብለህ ስታስብ የሆነ ሰዓት ላይ ይከፍለኛል ብለህ ነው የምታስበው። እና በዜሮ ነው የጫንኩት። ምንም አይነት ሂሳብ ያገኘሁት ነገር የለኝም። እያንዳንዱ ለእኔ የቀን ወጪ ነው እንጂ ገቢ የሚባል ነገር እስካሁን የለኝም። ክለብም እንዳልኩ አልሰራውም። በደንብ ፕሮዲውሰሮች ጋር አልተገናኝ፣ opportunity ውን አላገኘሁትም። እኔ መዝፈን መስራት የሆነ ሰዓት ላይ ግን እንደሚከፍለኝ አምናለሁ። እግዚአብሔርም ያሉትም ከዚህ በኋላ ፕሮዲውሰሮችም በሚመጡት ጥሩ ነገር ይኖረኛል ብዬ አስባለሁ እንጂ ምንም አይነት ሂሳብ እስካሁን ምንም አይነትም ገንዘብ ያገኘሁትም ክፍያ የለኝም። Market ኡ ይሄን ይመስላል።
የዘመናት ህልም ዓለሜ የአይኔ ስዕል ያሳ
ሚዲያው ላይ በጣም እንደዚህ ራሴን promote አላደርግም። እንዲህ ነኝ እያልኩ መጠቀም አሪፍ ነው። በጣም አሁን ላይ ሳየው ራስን promote ማድረግ በደንብ መዝፈን ብቻ መስራት ብቻ ሳይሆን value ም እንዳለው ተረድቻለሁ። እዚህ አሁን ይሄን ስራዬን ስለቅ ነው ያን ያወቅኩትኝ። ራሴን promote እያደረኩ እንደዚህ እንትኖችን social media ዎች ላይ መጠቀም መሳተፍ እንደዛ ላይ በጣም late ነኝ። ግን ከዚህ በኋላ በደንብ ራሴን update ማድረግ ስላለብኝ ጥበቡም እንዲህ ስለሚፈልግ በጣም ቀልጣፋ መሆን ያሉትን opportunity ዎችን ማስፋት የሚቻለው እንደዚህ ሲሆን ነው። እኔ ግን እንደዛ አይነት ነገሮች ላይ አይደለሁም። በቃ ስራዬ ላይ ነው ትኩረት የማደርገው። በቃ ስራው በደንብ ቆንጆ ነገር ይዤ እመጣለሁ ብዬ ነው ማስብ የነበረው። እዛ ጋ ነው focus የማደርገው። Social media ው ላይ በጣም late ነኝ። ራሴም ያን ያክል promote አላደርግም። ትምህርቱ ጋር ነው የነበርኩት። ያው ትምህርቴ ጋር ነው የነበርኩት። ትምህርቴን በ accounting graduate አድርጌያለሁ። መስራት እፈልጋለሁ፣ መለወጥ። ሙዚቃውን የምሰራው ገንዘብ አገኝበታለሁ ነገር ያለው ገንዘብ አገኝበታለሁ ምናምን ብዬ አስቤ አይደለም። በቃ ስለምፈልግ ስለምወደው art ኡን በጣም ደስ ስለሚለኝ ነው ሙዚቃውን የምሰራው። ግን በጣም በደንብ ከሰራንበት ደግሞ በጣም ራሱን የቻለ በጣም ትልቅ value ያለው ትልቅ ሙያ profession ያለው ሙያ ነው ሙዚቃ። በጣም በደንብ ላይ አሁን ላይ ሰው ሊደግፈው የሚገባ ሙያ ነው። ግን እኔ ሁሉም ጋር አሁን በደንብ ራሴን ማሳደግ አለብኝ። ሙዚቃዬን ለማሳደግ ራሴን እንትን ማሻሻል አለብኝ። እንደ አልኩህ ምንም አይነት ክፍያ አላገኘውም እስካሁን፣ በራሴ ነው ዝም ብዬ እየጣርኩ ያለሁት እና ሌሎች ስራዎችን መስራት እፈልጋለሁ። ስራ አልንቅም፣ እንደነገርኩህ ስራ ማንኛውንም ስራ ይሄ የኔ ስራ አይደለም ወይም ደግሞ አልመርጥም፣ አልንቅም። ብቻ ግን ሰውን በማይጎዳና በማይነካ መልኩ ከሆነ ማንኛውንም ስራ እሰራለሁ። ራሴን ማሳደግ፣ በደንብ ሙዚቃዬን መደገፍ፣ ማሻሻል፣ ጥሩ ነገር ካልሰራሁና ጥሩ ነገር ካልሆነ ከአሁን ካበረከትኩት ስራ የወረደ ከሆነ በጣም ከባድ ነው የሚሆነው። ካንተ ብዙ ነገር ይጠብቃል ሰው respect ሲሆን ምን ይቺ ልጅ ምን ይዛ ነው የመጣችው፣ በቪዲዮ ደረጃ በአውዲዮ ደረጃ አጠቃላይ crew ጋር ምን ያክል አሻሽላለች ብሎ ያንን ስለሚያስብ እኔ በአሁኑ ሰዓት ላይ በደንብ በቃ ራሴን የማወጣበት የማሳድግበት ወይም ደግሞ ራሴን ማሳደግ የምችልበትን መንገድ ስለሆነ የምፈልገው ማንኛውንም ስራ እሰራለሁ። በተማርኩበትም ቢሆን ቆንጆ ነገር ራሴን ማሳደግ ስለምፈልግ ቤተሰቦቼንም ማገዝ ስለምፈልግ ማንኛውንም ስራ እሰራለሁ፣ ሙዚቃዬንም እሰራለሁ። አሁን ያለሁበት ሁኔታ እዚህ ጋር ነው።
ሳይዛነፍ ጋድ ሆነ የለመንኩት ይኸው ከአምላኬ የከበረን አንድ ልቤን ያስኩትን የፍቅሬን ዓለም።
የሙዚቃ መሳሪያ መጫወት አልችልም። የሙዚቃ መሳሪያ መጫወት አልችልም፣ ግን የተወሰነች ኮርስም ቢሆን 15 ቀን ወስጄ ነበረ እና keyboard ወደፊት ብማር ደስ የሚለኝ ቫዮሊን እና keyboard ግዴታ ነው።
አሁን ዜማ ምንም ለመስራትም በደንብ key ዎችንም ለማወቅ keyboard ወሳኝ ነው። Keyboard፣ ቫዮሊን በጣም ደስ ይለኛል። ከባህላዊ ደግሞ ማሲንቆ በጣም እወዳለሁ። ማሲንቆ በጣም ደስ ይለኛል። ድምጽ ስሰማው ደስ ይለኛል። ሁሉም ስራዎቼ ጋር ማሲንቆ ቢገባ ደስ ይለኛል። ዘመናዊ ቢሆን እንዲሁ በቃ ገብቶ ማሲንቆ በጣም ደስ ይለኛል። ከባህል ሙዚቃ መሳሪያዎች መጫወቻ ማሲንቆ ደስ ይለኛል። Keyboard ደስ ይለኛል።
ሳቂታይን እዩት ምርጫዬ።
ግጥምና ዜማ፣ ግጥም በራሴ እሞክር ነበረ። ግን የምጽፈው ልክ እንደ ድራማ ነገር ሆኖ ልክ ትምህርት ቤቱ ጋር እንደ audience በጣም ለትልቅ ነገር የሚበቃ ሳይሆን ታች ያለው ሁሉንም ሞክር ነበር። Mini media በደንብ ነው የምሳተፈው የነበረ። Mini media፣ እንደገና የልጃገረዶች ክበብ የሚባል ነበረ ታች፣ በጣም እዛ ጋም በደንብ እሳተፍ ነበረ። ድራማዎችን እጽፋለሁ፣ ግጥሞችን እጽፋለሁ። የሚነበብ ነው እንጂ ዜማ ምናምን ተደርጎበት ለሙዚቃ የሚሆን አይደለም። ግን አንዳንድ ነገሮችን እጭራለሁ። አሁንም ዜማ ይቀለኛል። ግጥም እንደዚህ በሚሰጡኝ ሰዓት ዜማውን የሆነ በተሻለ መልኩ አሻሽዬ ወደ ራሴ color አምጥቼ ነው የምሰራው እና ይገርማቸዋል። ወይኔ አሪፍ ነው ይሄ ነገር፣ ወደ ራስሽ የምታመጪው፣ ወደ ማንም እንትን አትይው፣ ወደ ራስሽ ነው የምትይው ነገር በጣም እንትን ይሉኛል። ዜማ ወደፊትም ግጥምም ዜማም ራሴ እየሰራው ቆንጆ ነገር አቀርባለሁ ብዬ አስባለሁ። አሁን ግን በደንብ arrange የተደረገ ስለሆነ መሰራት ያለበት አሪፍ ስራዎችም እየመረጥኩ ብሰራ ይመረጣል።
ልሟል የፍቅር ዝና አንድ ልቤን ያስከፈተ ይሳቂታ ነው የኔ ጀግና ሳቂታ።
Life style ኤ የተለየ ነገር የለውም፣ ተመሳሳይ ነው። ጠዋት ተነስቼ ቤተክርስቲያን እሄዳለሁ። ምን ጊዜም በቃ must ነው። ጠዋት ተነስቼ ቤተክርስቲያን እሄዳለሁ። ከቤተክርስቲያን መልስ እንደዚህ interview ካለ interview እሄዳለሁ። ስራ አዲስ የሚሰራ ካለ ወይንም ደግሞ ማንጎራጎር ካለብኝ አንጎራጉራለሁ። Training ማድረግ ካለብኝ training አድርጋለሁ። ከዛ ውጭ life style ኤ ያን ያክል ልጅም ሁኜ የሆነ ጭምት ነገር ነው የነበርኩት እና በደንብ የምቀራረበው እናቴ ጋር ነው። እሷ ነበረች በደንብ እንትን የምትለኝ። ጓደኞቿም ጋር ስትሄድ ይዛኝ ትሄዳለች። ቤተክርስቲያንም social life ፏም ጋር አብራ ትቀላቅለኝ ነበረ። አሁን ግን በቃ ተመሳሳይ ሆኗል። ወይም ሙዚቃ ነው ወይንም ደግሞ ቤተክርስቲያን ነው። ስቱዲዮ ቀጠሮ ካለኝ ስቱዲዮ እሄዳለሁ። ካልሆነ በቃ ቤቴ ነኝ። በቃ ሙዚቃ ጋ ነኝ ያለሁት። ያን ያክል ወጣ ያለ በጣም enjoyment የበዛበት ምናምን አይደለም። ታችም እንደዛ ነው የነበርኩኝ። ያን ያክል እንደ ሕፃን ልጅ በደንብ ቃቃ ተጫውቶ ምናምን እንደዛ አይነት ልጅ አልነበርኩም። በቃ ቤት ነው ቁጭ የምለው የነበረው በብዛትም። አሁንም ተመሳሳይ ነው፣ ልዩነት ያን ያክል የለውም። ወይ ስቱዲዮ ነኝ ወይ ደግሞ ቤተክርስቲያን ነኝ፣ ካልሆነ ደግሞ ቤት training አደርጋለሁ።
ተታት አንድ ህይወቴን ለሱ ልስተው ይሁን ግድ የለም ሳቂታይ የኔ ሳቂታ።
ካሜራ ለእኔ አልከበደኝም። አሁንም interview እያደረኩኝ የከበደኝ አይመስለኝም። ካሜራ አልከበደኝም። እንዳልኩ ሁሉ ነገር እኔ ቤት ነው የምጨርሰው። በደንብ ሰልፊ ራሴን በደንብ በስልክ እንትን ብዬ ቪዲዮ arrange እገዛለሁ፣ ልብስ እገዛለሁ። የሚገርም ነገር ቆንጆ ነገር ሙዚቃ ካጠናሁኝ እንዲህ ብለብስበት እንደዚህ ብጫወትበት በደንብ ነው የምጨፍረው። ቤቴ በደንብ ነው training የማደርገው። ደስ ሲለኝ አንጎራጉራለሁ። ካልሆነ ደግሞ አሪፍ መስታወት ጋር ወይ ቆሜ ሊሆን ይችላል፣ ወይንም ደግሞ በስልኬ ሰልፊ አደርገውና በደንብ ራሴን እቀርጻለሁ። ራሴ ቀርጬ በደንብ edit አድርጌ አስተካክዬ እንትን ስለምለው ያን ያክል ለኔ ከባድ አልነበረም። የቀረ ነገር ያለ አይመስለኝም። ግን በጣም ማመስገን የምፈልገው ቅድስት ድንግል ማርያም ከነ ልጇ ድንግል ማርያም በጣም ማመስገን እፈልጋለሁ። ቤተሰቦቼን አጠቃላይ በጣም ማመስገን እፈልጋለሁ። በእያንዳንዱ እርምጃዎች የሚያግዙኝ በጣም በርካታ ሰዎች ያልጠቀስኳቸው አሉ። በጣም በጣም እጅግ በጣም ማመስገን እፈልጋለሁ። ቲቪ ቻናሎችም እያንዳንዱን በጣም ደስ ብሏቸው ነው የሚቀበሉት። ያው ስራውም ቆንጆ ስለሆነ ሊሆን ይችላል፣ ለመጀመሪያም ስለሆነ እና ጥራቱንም አይተው ሊሆን ይችላል። ሁሉም ቲቪ ቻናሎች ጋር በጣም በደስታ ነው የተቀበሉኝ።
በደንብ ነው እያጫወቱልኛል። አሁንም ቴሌቪዥኖችም ጋር ኤፍኤሞችም ጋር እንደዚሁ interview ን በጣም እየሰራው ነው። ሌሎችም ጋር እንደዚሁ እየሰራው ነው እና ሁሉም ጋር ሁሉንም በጣም አመስገን እፈልጋለሁ። ሁሉንም ባለሙያዎች። አርትስ ቲቪ በጣም ደስ የሚል TV channel ነው። በጣም ወዱ በግሌ በጣም እከታተላለሁ። በጣም ደስ ይለኛል። የሚያቀርባቸው ነገሮች አሪፍ ናቸው እና አርትስ ቲቪ ሙሉ crew ን በጣም ማመስገን እፈልጋለሁ።